መቃብር ወሃበ ሕይወተ ዘለዓለም። ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል፣ አምላክ ተነስቷል፣ ሙስና መቃብር በኃይሉ። ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። የምስራች በሉ። ሙስና መቃብር በኃይሉ አዳምን ለማዳን ቃል ኪዳን ገብቶለት ዘመኑን ጠብቆ ካሳ ሊከፍልለት ከሰማያት ወርዶ ተሰቀለው ሞትን በሞት ይኸው አየነው። ጌታ ደቀ መዛሙርቱ እጅጉን ተጨንቀው በጌታቸው መሞት በሐዘን ተሞልተው በተዘጋ ደጃፍ ተሰብስበው ሳለ እጆቹን ዘርግቶ ሰላም ለእናንተ አለ። ማርያም መግደላዊት እየገሰገሰች በሌሊት ተነስታ ወደ አምላኳ ሄደች። አይሁድ አንገላተው ሰቀሉት ጌታ ተነስቶ አግኝታው ተመላች በደስታ። ጌታ ተነስቷል። ደቀ መዛሙርቱ እጅጉን ተጨንቀው በጌታቸው መሞት በሐዘን ተከበው በተዘጋ ደጃፍ ተሰብስበው ሳለ እጆቹን ዘርግቶ ሰላም ለእናንተ አለ። ጌታ ተነስቷል፣ እልል በሉ፣ የምስራች በሉ።
ለዘማሪያን ህብረትና ለዘማሪ ይትባረክ ተገኝ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። ለሁላችንም እግዚአብሔር አምላክ ዝማሬ መላእክትን ያሰማን። በዚህ ያዘጋጀነው መርሃ ግብር እየጨረስን እንገኛለን። የሚቀረን አንድ መርሃ ግብር ብቻ ይሆናል። አስቀድመን በጸሎት እንደከፈትን አሁንም አባታችን መጋቤ ሐዲስ ቆሞስ አባ ጸጋ በጸሎት ይዘጉልናል። በዚህ ያለውን መርሃ ግብር በጸሎት ከዘጋን በኋላ ግን ቀሪ መርሃ ግብሮችን ከስቱዲዮ የምናስተላልፍ ይሆናል። በዚህ ያለን ሁላችንም ለጸሎት እንነሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤውን በዓል ስናከብር በጥንተ ፍጥረት ከብሮና ገኖ የተፈጠረው የሰው ልጅ በብዝሃ ኃጢአት በኃጢአት መውደቅ ምክንያት የመጣበት ጨለማ፣ በደልና ርኩሰት እንዲሁም በእግረ አጋንንት ተጠቅጥቆ በሲኦል ወድቆ ሲኖር ይህ ሁሉ መከራ የራቀበት ትልቅ በዓል ነው። በዚህም በዓል ዲያብሎስና ሰራዊቱ የተጨነቁበት፣ አዳም ከነ ልጆቹ የተደሰቱበት የደስታ በዓል ነው። በዚህም በትንሣኤ ክርስቶስ በዓል ሁላችንም የልቡናን ትንሣኤን በመነሳት ለበጎነት፣ ለፍቅርና ለአንድነት እንዲሁም እግዚአብሔር የሚወደውን ሕይወት አበውን ገንዘብ ያደረገ ለትንሣኤው የሚስማማውን ነገር እንድናደርግ ያስፈልጋል። ይኸውም የልቡና ትንሣኤ ፍቅር ያጣ ሰው ፍቅርን በመያዝ ልቡናውን ከጥላቻ አውጥቶ ፍቅርን መያዝ አለበት። ገንዘባችንን ሁሉ ሀብታችንን ሁሉ ከተቸገሩ የሚበሉት የሚጠጡት ካጡት ጋራ አብሮ በመቋደስ በመሳተፍ የልብ ትንሣኤ መነሳታችንን ማረጋገጥ አለብን። ኦርቶዶክሳዊት ቤተክርስቲያን በየዓመቱ ይህንን የትንሣኤ በዓል ምእመናን ሰብስባ ስታከብር አንዱ ኦርቶዶክሳውያን በሞላ ሁላችንም የልቡና ትንሣኤን ገንዘብ አድርገን ዳግም የስጋን ትንሣኤ ተነስተን በፊቱ በክብር ከዚህ ዓለም ፀሐይ ሰባት እጅ አብርተን በፊቱ ከቅዱሳን ኅብረት ጋራ ለምስጋና ለክብር እንድንቆም ነው። ስለዚህ ይሄንን በዓል እንዲያው በተለምዶ ነጫጭ ልብስ በመልበስና እንዲሁ የዶሮ መረቅ በመብላት ብቻ ሳይሆን ስጋው ደሙን በመቀበል የተቸገሩትን በመርዳትና የቀደሙ ኦርቶዶክሳውያን ያደርጉት የነበረውን ደጉንና መልካሙን ነገር በማድረግ በዓሉን ማሳለፍ ያስፈልጋል። ከበዓሉም ጋር ተያይዞ በበዓሉ ጊዜ ለእግዚአብሔር የሚገባውን ነገር እንድናደርግ እንድንበረታም እንድንጠነክርም በበዓላቱ ሁሉ እርሱን በማገልገላችን ውስጥ ሁሉ ሀበኒ እግበር ፍሬ ዘያሰምረከ የሚያስደስትህን በጎውን ስራ እንድሰራ እድል ፈንታውን ጽዋ ተርታውን አድለኝ እያልን ለበጎ ነገር ለመልካም ነገር ልቦናችንን ልናዘጋጅና የልቡና ትንሣኤ እንድናደርግ እግዚአብሔር አምላካችን ሁላችንንም ይርዳን። በዓሉን የሰላም የፍቅር የአንድነት ያድርግልን። ቤተክርስቲያናችንን ሀገራችንን በዚህ በዓል የበለጠ ከመከራ ከሐዘን ወጥተን የትንሣኤውን ብርሃን የምንቋደስበት የበረከት በዓል ያድርግልን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር አምላካችን በዚህ በተከበረው በትንሣኤው በዓል ኢትዮጵያ ሀገራችን ከጨለማ ወደ ብርሃን፣ ከውድቀት ወደ መነሳት፣ ከልዩነት ወደ አንድነት፣ ወደ ፍቅር፣ ወደ መስማማት እንድንሸጋገር ይህንን የቸርነቱን ስራ ይስራልን። የወደቁትን ያንሳልን፣ የታመሙትን ይፈውስልን። በየሆስፒታሉ በየጸበሉ ያሉትን ሁሉ በቸርነቱ ይጎብኝልን።
ለአባታችንም ለየኔታ ጸጋ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ተስፋ መንግሥተ ሰማያትን ያዋርስልን። ከዚህ በማስቀጠል የምናልፈው በዋሽንግተን ዲሲ በሜሪላንድ ግዛት ያለችው የቅድስት አርሴማ ገዳም በዛ ከምታደርገው አገልግሎት ጎን ለጎን በዚህ በኢትዮጵያም ሰፋ ያሉ አገልግሎቶችን እየሰጠች ትገኛለች። እሱን አስመልክቶ ከኮሚቴው አባላት መካከል መምህር መስፍን ኃይሉ ወደዚህ መጥተው የኮሚቴውን የእንኳን ደረሳችሁ መልእክት ያቀርባል።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በዚህ ያላችሁ ሁላችሁ በዓሉን ለማክበር ጥሪ የተደረገላችሁ እንግዶች ሁላችሁ በልዑል እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። ይህንን ሰዓት ይህን ጊዜ የሰጠን አምላካችን እግዚአብሔር ስሙ የተመሰገነና የተወደሰ ይሁንልን። በዚህ የለም እንደተናገረ ተነስቷል። የማቴዎስ ወንጌል ምዕራፍ 28 ቁጥር 6። የተከበራችሁ በዚህ መርሃ ግብር የምትገኙ ጥሪ የተደረገላችሁ እንግዶችና በየቤታችሁ ሆናችሁ ይህን የትንሣኤ መርሃ ግብር በመከታተል ላይ የምትገኙ ውድ የባሕረ ጥበባት የቴሌቪዥን መርሃ ግብር ተመልካቾቻችን ከሁሉ በማስቀደም እንኳን ለ2014 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሳችሁ አደረሰን ለማለት እንወዳለን። በሰሜን አሜሪካ በዋሽንግተን ዲሲና አካባቢዋ አህጉረ ስብከት በሜሪላንድ ግዛት የጽርሐ ጽዮን መንፈስ ቅዱስና የምዕራፈ ቅዱሳን ቅድስት አርሴማ ገዳም በሰሜን አሜሪካ ፈርቀዳጅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳም ነው። ይህ ገዳም በሀገር አሜሪካ ከሚሰጠው ዘርፈ ብዙ አገልግሎት ጎን በቅድስት ሀገር ኢትዮጵያ የባሕረ ጥበባት ቴሌቪዥን እና ዓለም አቀፍ የወንጌል አገልግሎት የበጎ አድራጎት ማህበርን በማቋቋም ኮሚቴዎችን መርጦ የቅርንጫፍ ጽሕፈት ቤቱን በዚህ በአዲስ አበባ ከፍቶ እንቅስቃሴ ላይ ይገኛል። ማህበሩ እያከናወናቸው ያሉና ሊያከናውናቸው ያቀዳቸው እቅዶች፣ አንደኛ፣ ከኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን አገልግሎት ጋር በመተባበር ሳምንታዊ የአንድ ሰዓት ተኩል ማለትም ዕለተ ሰንበት ከ6 ሰዓት እስከ 7 ሰዓት ተኩል የአየር ሰዓት ተከራይቶ ስብከተ ወንጌልን በማሰራጨት ላይ ይገኛል። ሁለተኛው በገጠር አብያተ ክርስቲያናት ትልልቅ ሕዝባዊ ጉባኤያትን ሙሉ ወጪን በመቻል ለማዘጋጀት ዝግጅቱን ጨርሷል። ሶስተኛ፣ በበጀት እጥረት ምክንያት በመንፈሳዊ ኮሌጆች በካህናት ማሰልጠኛዎች ገብተው መማር ያልቻሉ ካህናትና ዲያቆናት ድጋፍ ሰጭነት ወጫቸውን ችሎ እንዲማሩ ያደርጋል። አራተኛ፣ ለቤተ ክርስቲያን ዓይን በመሆን የኖሩ አሁንም ያሉ የአብነት ትምህርት ቤቶችን ይደግፋል። አምስተኛ፣ በሀገራችን ኢትዮጵያ በሰው ሰራሽና በተፈጥሮ አደጋ ምክንያት ጉዳት ለደረሰባቸው ድጋፍ ያደርጋል። የተከበራችሁ በዚህ መርሃ ግብር የምትገኙ ጥሪ የተደረገላችሁ እንግዶችና በየቤታችሁ ሆናችሁ ይህን የትንሣኤ መርሃ ግብር በመከታተል ላይ የምትገኙ ክቡራትና ክቡራን፣ ያለንበት ጊዜ እንደ ሀገር ለሀገራችን በተለይ ደግሞ እንደ ቅድስት ቤተ ክርስቲያናችን ለቤተ ክርስቲያናችን እጅግ ፈታኝ ጊዜ ነው። ምእመናን ለቅድስት ቤተ ክርስቲያናችን ከመቼውም ጊዜ በላይ ዘብ ልንቆም፣ ዳር ቆሞ መጠቋቆምና ከመነቃቀፍ ወጥተን በፍቅር ወደ መደጋገፍና ቅድስት ቤተ ክርስቲያናችንን ወደ መጠበቅ ልንመጣ ያስፈልጋል። በዚህ አጋጣሚ የባሕረ ጥበባት የቴሌቪዥንና ዓለም አቀፍ የወንጌል አገልግሎት የበጎ አድራጎት ማህበርን በሐሳብ በእውቀትና በማንኛውም መንገድ ለመደገፍ ለምትፈልጉ ምእመናን ቢሮአችን ዘወትር ክፍት እንደሆነ ለመጠቆም እንወዳለን። ይህን በዓል ስናከብር የተቸገሩትን በመርዳት የተራቡትን በማብላት፣ የተጠሙትን በማጠጣት፣ የተራቆቱትን በማልበስ በመርዳት በዓሉን እንድናከብር መልእክታችን ነው። እግዚአብሔር አምላካችን በዓሉን የበረከት በዓል ያደርግልን። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። አጽራረ ቤተ ክርስቲያንን ያስታክስልን። በድጋሚ እንኳን አደረሳችሁ። መልካም በዓል ይሁንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው አሜሪካ፣ በካናዳና በአውሮፓ እንዲሁም በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች ኦርቶዶክሳውያን የተዋሕዶ ልጆች በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይሄ መልእክት በሰሜን አሜሪካ በዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ግዛት ከጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና ከምዕራፈ ቅዱሳን ቅድስት አርሴማ ገዳም የሚተላለፍ መልእክት ነው።
አሁን ያለነው ምዕራፈ ቅዱሳን ቅድስት አርሴማ ገዳም ነው። ሜሪላንድ ይገኛል እና እኛ የተደረገልን ተአምር በጣም ድንቅ ነው። ሐኪም የማያገኘው ሰማዕቷ እንግዲህ በምልጃዋ ልጃችንን ከሞት አድናልናለች።
እሺ፣ አሁን የምንገኘው ሜሪላንድ የሚገኘው ቅድስት አርሴማ ገዳም ነው እና የተደረገልን ታምር ልጃችን ከአንድ ወር በላይ ታሞ ነበረ። እኛ ሲታመም ወደ ጸበል ምናምን መጀመሪያ አላሰብንም። ታሞ አያውቅም። 2 አመት ከ6 ወሩ ነው አሁን። ብዙ ጊዜ ታሞ አያውቅም እና ሲታመም ምን ሆኖ ነው እያልን እንወስደዋለን። ሐኪም ቤት ስንወስደው temperature ኡ ብቻ ነው high የሚሆነው፣ 109 108 ምናምን ይሉናል። እና ይሄ ደግሞ ነርሶቹ ይሄ exist አያደርግም፣ የሰው ሕይወት በዚህ እንትን የሙቀት መጠን አይኖርም፣ እንዴት እንደዛ ትይናለሽ ምናምን ሲሉኝ ለኩት ስላቸው exactly እኔ የለካሁትን ነው የሚያገኙት። ከዛ በቃ እኛ ያገኘነውን እምነትም ቅባ ቅዱስም ምናምንም እየቀባባ ነው ነበረ። ቤት ውስጥም እየመጣ የአርሴማ ማር ጸበል በጣም እየጠጣ ነበረ እና ባለፈው ቅዳሜ መጣን፣ እዚህ መጣንና ጸበል ተጠመቀ፣ ገብቶ ቅባ ቅዱስን ተቀባ፣ ጠጣ ጸበል ምን አለ እና ሄድን ወደ ቤታችን። በእሁዱን እሱ ዳይፐሩን እንትን ይላል። በቃ እኛ አናቅም ምን እሱ ሊወጣ ፈልጎ ይሁን አላቅም። ከዛ በኋላ ምን ሆኖ ነው ይሄ ልጅ እያልን እንጨነቅ ነበረ። ሰኞ በጠዋቱ ግን ሚስማሩ የማይታመን ነገር ነው። በጣም ሰረዝ ሰረዝ ያለው ነው። እንደዚህ ሲታሰር like በደንብ እንዲያጠብቅ የተደረገ ሚስማር ነው። ስለት አለው ምናምን። ሚስማሩ እኔ ፖፖ ላይ ላስቀምጠው እየታገልኩ ደም አየሁኝ። ምን ሆኖ ነው ምናምን ብዬ ያለቅስ ነበር። በጣም ሌሊት ሁሉ አይተኛልንም ነበር እና አልጋ ላይ ጠርዝ አልጋው ጠርዝ ላይ ሆኖ እንደ ትልቅ ሰው ሆዱን በአልጋው ጠርዝ አስደግፎ ነበር የሚተኛው እና ብዙ ሌሊቶችን ሳንተኛ እናድር ነበረ። ያለቅሳል፣ ተኝቶ ይንፈራፈራል፣ እግሩን ያፈራግጣል ምናምን።
እንግዲህ ያው ባለቤቴ እንደገለጸችው ሙቀቱ ምናምኑ በጣም high ነበረ እና እነሱ ያው የሚሉት ኢንፌክሽን ነው ምናምን ነው የሚሉን፣ ግን እኛ በቃ እንደዛም ሆኖ አንድ ቀን ከሳምንት በፊት አስቆረብነው። ካስቆረብነው በኋላ አይ እህቴ እንሂድና እዛ እስቲ አርሴማ እንሂድ አልኳት። አርሴማ እንሂድ እንዳልኳትም ተያይዘን መጣን። እንዳለችውም ያው ተጠመቀ። እሁዱኑ እንደዚህ የአንድ ወንድማችን ልጅ ልደት ነበረ። እዛ ልደት ላይ በቃ ሆዱን ይዛል፣ ጎንበስ ይላል። ያው ፕሮግራሙ ላይም ብዙም ደስተኛ አልነበረም እሱ እና መጨረሻ ላይ ሱሪው ነው እንደዚህ እንትን የሚያደርገው ወይንም እንደዚህ ነው እያለች ብቻ እንትን ስንል ነበረ እና መጨረሻ ላይ ያው ዳይፐሩንም ሱሪውንም አውልቀንለት አየነው፣ ምንም እንትን የለውም። እና ሰኞኑ እንግዲህ እንዳለችው ያንንም ያህል ጉዕዝ ነገር ከሆዱ ወጥቶለታል። እግዚአብሔር ይመስገን። ያው አሁን ድኖ ያው እንደምታዩት ነው ልጄ።
እንግዲህ አንድ ቀን ነው የተጠመቀ፣ ግን ከዛ በፊት ጸበል እያጠጣ ነው ነበረ፣ እምነት እየተቀባ ነበረ። በሰኞ እንትኑ ሚስማሩን ከሆድ ውስጥ ወጣለት ማለት ነው እና እጅግ በጣም ስለት አለው ምናምን። እንግዲህ እግዚአብሔር ይመስገን።
ለእኛ የደረሰልን ለእኛ የረዳን እግዚአብሔር ሰማዕቷ ቅድስት አርሴማ በሷ ምልጃ ልጃችን ያንንም ያህል ሆዱ ላይ የነበረ ሚስማር ወጥቶልን ዛሬ እግዚአብሔር ይመስገን ተአምሩን ለመናገር በቅተናል። ለእኛ የደረሰ ለሁላችሁንም ይድረስ። ሰማዕቷ ቅድስት አርሴማ በምልጃዋ ሁላችንም ታማልደን።
እንደሰማችሁት ወንድማችን ልደተ ወልድና ዓመተ ማርያም እግዚአብሔር ያደረገላቸውን ድንቅ ታምራት እንደሰማችሁት መስክረዋል። መጽሐፍም ተናገሩ ድንቅ ስራውን መስክሩ ነውና የእግዚአብሔርን ድንቅ ስራ መመስከር መልካም ነው። ቅዱስ ዳዊትም ኑ ትራዮ ግብሮ ለእግዚአብሔር ዘገብረ መንክረ በዲበ ምድር፣ ኑና እግዚአብሔር በምድር ለሰው ልጆች ያደረገውን ድንቅ ነገር ተመልከቱ እንዳለ እግዚአብሔር በየጊዜው እዚህ ቦታ ላይ በጣም አስደናቂ ታምራት ነው የምንሰማው። የዛሬ ሳምንት ቅዳሜ በዚሁ በቅድስት አርሴማ ገዳም ተገኝቼ ወንጌል አስተምሬ እንደገና ደግሞ ገዳሙ አንዳንድ የሚሰራቸው መንፈሳዊ ስራዎች ስላሉ እዛ ላይ ምዕመናንን ይህንን መንፈሳዊ ስራ ተባበሩ እያልኩኝ በማስተባብርበት ጊዜ ወንድማችን ልደተ ወልድ መምህር፣ እኛ እዚህ የመጣ ነው ልጃችን በጣም ታሞብናል እና ታሟል፣ ችግሩን አላወቅንም፣ ልጃቸውን ገብረ ወልድን በጸሎት አስቡልን ብሎ ወንድማችን ነገረን ማለት ነው። ሲነግረን እኔ ምንድነው አሁን ለኛ ስትነግር እግዚአብሔር ሰምቶሃል ነው ያልኩት። አሁን ስትነግረኝ ለኔ እግዚአብሔር ሰምቶሃል፣ አይዞ በርታ ብዬ ጸሎት አደረግን። እንግዲህ ጸበል አስጠምቀውት ጸበሏን ጠጥተው እምነቷን ይዘው ወደ ቤት ሄደው ከሄዱ በኋላ እግዚአብሔር ያደረገውን ድንቅ ታምራት ከነሱ አንደበት ሰምተናል። በጣም ብዙ ገቢረ ታምራት ነው እዚህ ቦታ እየተደረገ ያለውና ዛሬም በልዩ ልዩ ፈተና ውስጥ ያላችሁ፣ በህመም የምትሰቃዩ፣ ሐኪም ቤት ሄዳችሁ ካንሰር ነው የተባላችሁ፣ መውለድ አትችሉም የተባላችሁ፣ በልዩ ልዩ ፈተናና ችግር ውስጥ ያላችሁ ሰዎች ካላችሁ ለእግዚአብሔር የሚሳነው ነገር የለም። ለሰው የማይቻል ለእግዚአብሔር ይቻላል። እግዚአብሔር ደግሞ ሁልጊዜ በቅዱሳኑ ድንቅ ነው ተብሎ እንደተጻፈ በሰማዕቷ በቅድስት አርሴማ ቃል ኪዳን እዚህ ቦታ ላይ እግዚአብሔር ድንቅ ስራ እየሰራ ነው። እግዚአብሔር እንኳን ጎበኛችሁ። የልጃችሁን ችግር አላወቃችሁም። የልጅ ህመም ደግሞ ህመሜ እዚህ ጋር ያመኛል ብሎ አይናገርም። ስቃዩ ምን ያህል ከባድ እንደሆነ የልጅ አባት ስለሆንኩ ስሜቱ ይገባኛል። ሰማዕቷ ቋጠሮውን ፈታ ችግሩን ገልጣ እንኳን አሳየቻችሁ። እግዚአብሔር እንኳን ረዳችሁ። በሞገስ በጸጋ አሳድጎ ደግሞ ለቁም ነገር ያብቃ።
ከዚህ ማስቀጠል የምናልፈው በህብረት መዘምራን ወደሚዘምሩልን ዝማሬ ይሆናል። መዝሙሩን የሚያቀርቡልን የዘማሪያን ህብረቶች ይሆናሉ። በያለንበት ሁነን አብረናቸው እግዚአብሔርን እናመስግን። ወደ ዝማሬው።
ሂዱ ንገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም፣ መድኃኔ ዓለም። ሞት የማይችለው የበረታ መድኃኔዓለም ሞት የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን የፈታ የትንሣኤው ጌታ። ተሻግረናል ስላሻገርከን ለዘላለም፣ በመቃብር ሞት ሊይዘን ከቶ አልቻለም። ኃይለኛውን በኃይል አስረነው ላይፈታ፣ ዘመርንልህ አሸናፊ ነህ የኛ ጌታ፣ ከፍ በል በእልልታ። ሂዱ ንገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም። መድኃኔዓለም ሞት የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን የፈታ የትንሣኤው ጌታ። ሞት ሆይ ማዳን ለማን ተችሏል ካንተ በቀር? ጌትነት ስራ ይኖራል ሲመሰገን። ወዳጄ ሆይ ውበት ውብ ነው የሚያበራ፣ ተጨነቀ ተንቀጠቀጠ ጠላት ፈራ፣ እጹብ ያንተ ስራ። ሂዱ ንገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም። መድኃኔዓለም ሞት የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን የፈታ የትንሣኤው ጌታ። መስክሩለት የምስራች ነው ታላቅ ዜና፣ መላእክቱ ነጭ ለብሰዋል ድል ነውና። ከተማዋ አንዳች ሆናለች በሌሊቱ፣ በዝማሬ ተንቀጠቀጠ ወህኒ ቤቱ፣ ከበሮውን ምቱት። ሂዱ ንገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም። መድኃኔዓለም ሞት የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን የፈታ የትንሣኤው ጌታ። ንገሩ አውሩ ለዓለም፣ ተነስቷል በዚህ የለም፣ ተነስቷል በዚህ የለም። መድኃኔዓለም ሞት የማይችለው የበረታ ኃያል ነው ማይረታ፣ ማኅተሙን የፈታ የትንሣኤው ጌታ።
በዝማሬው ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር አምላክ ለዘማሪያኑ ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን።